ሰላምታ። ዛሬ በአንድ እጅግ በጣም አሳሳቢና ብዙዎችን እያነጋገረ ባለ ጉዳይ ላይ በጥልቀት እንወያያለን።
አዎ፣ እንወያይ።
ጥያቄው ይሄ ነው። እስራኤል በጋዛ የምታደርጋቸው ወታደራዊ ዘመቻዎች በዓለም አቀፍ ሕግ ሲታዩ የጦር ወንጀል ናቸው ወይ?
በጣም ከባድ ጥያቄ ነው።
አዎ። እና ይህንን ውስብስብ ጥያቄ ለመመርመር ከ Unpacked የ YouTube channel የቀረበ አንድ ትንታኔ አለ። እሱን እንደ መነሻ እንጠቀማለን።
ልክ ነው። ያው ከጥቅምት 7ቱ የሐማስ ጥቃት በኋላ የተፈጠረው ነገር እና የእስራኤል ምላሽ ብዙ የሕግና የሞራል ጥያቄዎች አስነስቷል።
በእርግጥ።
የዛሬው ትኩረታችንም እንግዲህ ያ ቪዲዮ የሚያቀርበውን የሕግ ትንታኔ መመርመር ነው።
ጥሩ።
በተለይ ደግሞ የጦር ወንጀል የሚለውን ቃል ስንጠቀም በሕግ የተቀመጠውን ትክክለኛ ፍቺ መረዳት በጣም አስፈላጊ ነው።
አዎ፣ ይሄ ወሳኝ ነው።
እና ከስሜታዊ አገላለጾች መለየት እንዳለብን ትንታኔው ያሰምርበታል። ያው በጦርነት ጊዜ መረጃ ሲደበላለቅ ይሄን መለየት በጣም አስፈላጊ ነው አይደል?
በጣም፣ በተለይ በማህበራዊ ሚዲያ ላይ የሚታየውን ስናይ።
በትክክል።
እሺ፣ እንግዲያው መጀመሪያ የጦር ወንጀል በሕግ ምን ማለት እንደሆነ እስኪ ባጭሩ እንይ።
እሺ።
በጄኔቫ ስምምነቶች እና በሌሎችም ዓለም አቀፍ ሕጎች መሰረት ሆን ብሎ ሲቪሎችን ማጥቃት ወይም የሰው ጋሻ መጠቀም፣ ታጋቾችን መያዝ፣ እነዚህን የመሳሰሉ ከባድ ጥሰቶችን ያካትታል አይደል?
አዎ። ትንታኔው የሚነሳው ከዚህ ነው። ምንጩን መጀመሪያ ላይ ሐማስ ራሱ እነዚህን ድርጊቶች ፈጽሟል የሚል መረጃ እንዳለ ይጠቅሳል። ያው ሆን ብሎ ሲቪሎችን ማጥቃት፣ ታጋቾች መያዝ፣ የሰው ጋሻ መጠቀም፣ እነዚህን ማለት ነው። እና ይህንን እንደ መነሻ አድርጎ ነው የእስራኤልን ድርጊቶች በሕግ ሚዛን መመርመር የሚጀምረው።
በጣም ጥሩ መነሻ ነው። እስኪ እንግዲያው ትንታኔው ወደሚያነሳቸው ዋና ዋና የሕግ መርሆች እንለፍ። የመጀመሪያው የዓላማ ወይም intention ጉዳይ ነው።
አዎ፣ ዓላማ።
ምንጩ እንደሚለው የእስራኤል መከላከያ ሰራዊት IDF ዓላማችን ሲቪሎችን ማጥቃት አይደለም እያለ ደጋግሞ ተናግሯል። ለዚህም ማስረጃ እንዲሆን የማስጠንቀቂያ በራሪ ወረቀቶችን በትነናል፣ ሰዎች እንዲወጡ አሳስበናል ይላሉ።
ልክ ነው። ከዚህ ትንታኔ የምናገኘው አንድ ወሳኝ ግንዛቤ በዓለም አቀፍ ሕግ መሰረት ዓላማ ቁልፍ ነገር መሆኑን ነው። ትንታኔው እንደሚለው ምንም እንኳን የሲቪል ሕይወት መጥፋት እጅግ በጣም አሳዛኝ ቢሆንም ድርጊቱ ሆን ተብሎ ሲቪሎችን ለመጉዳት ታቅዶ ካልተፈጸመ በሕግ የጦር ወንጀል ሊባል ይችላል።
ካልተፈጸመ
ማለት የሕግ ፍቺው ውጤቱ ላይ ብቻ ሳይሆን ከጀርባው ባለው ሐሳብ ላይ ያተኩራል።
ይህ የዓላማው ጉዳይ ግን ትንሽ ግራ የሚያጋባ ነው። ውጤቱ ይህን ያህል ከባድ ሆኖ ሳለ ዓላማው አልነበረም ማለት እንዴት ነው የሚታየው?
ትክክል ነሽ። በጣም ከባድ ጥያቄ ነው። የሕግ ትንታኔውም ያተኩረው ድርጊቱ የተፈጸመበትን ወታደራዊ ምክንያት በመመርመሩ ነው። ለምሳሌ አንድ ሕንፃ ውስጥ ወታደራዊ ኢላማ ካለ እና ያንን ለማጥፋት በተወሰደ እርምጃ ሲቪሎች ቢጎዱ ዋናው ዓላማ ወታደራዊ ኢላማውን መምታት እስከሆነ ድረስ ምንም እንኳን ውጤቱ አሰቃቂ ቢሆንም ከሕግ አንጻር ሆን ተብሎ በሲቪሎች ላይ እንደተፈጸመ ጥቃት ላይቆጠር ይችላል። ይሄ ግን ከተመጣጣኝነት መርህ ጋር መታየት አለበት።
አዎ፣ በትክክል። ወደ ተመጣጣኝነት ወይም proportionality እንምጣ። ብዙዎች የሚተቹት ይህንኑ ነው። የእስራኤል ጥቃት ጉዳቱና ወታደራዊ ጠቀሜታው ሲታይ ተመጣጣኝ አይደለም ይላሉ። በተለይ የሟቾችን ቁጥር ሲያነጻጽሩ።
አዎ፣ እዚህ ላይ ነው እንግዲህ የሕግ ትርጓሜው ከብዙ ሰው ግንዛቤ የሚለየው። ምንጩ እንደሚያብራራው በሕግ ተመጣጣኝነት የሚለካው በሚጠበቀው ተጨባጭ ወታደራዊ ጠቀሜታና በአጋጣሚ በሲቪሎች ላይ ሊደርስ በሚችለው ጉዳት መካከል ባለው ሚዛን ነው።
ማለት በበቀል ወይም በሟቾች ቁጥር ንጽጽር አይደለም።
በትክክል፣ በበቀል ስሜት ወይም በቀላሉ በተጎጂዎች ቁጥር ንጽጽር አይደለም።
ገባኝ። ስለዚህ የሕግ ትርጉሙም በጣም የተወሰነ ነው።
አዎ፣ እንዲያውም ትንታኔው በሟቾች ቁጥር ብቻ መመዘን እንደ ሐማስ ያሉ ቡድኖች የሰው ጋሻ እንዲጠቀሙ ሊያበረታታ ይችላል የሚል ስጋት ያነሳል።
ኦ፣ ይሄ ደግሞ ሌላ ነጥብ ነው።
አዎ፣ በተጨማሪም በጋዛ በኩል የሚሰጠውን የሟቾች ቁጥር ምንጩ ይጠራጠረዋል። ግን ዋናው ነጥብ ወታደራዊ ኢላማን ለማጥፋት የሚወሰድ እርምጃ በአካባቢው ሲቪሎች ላይ ሊያደርስ የሚችለው ጉዳት ከሚጠበቀው ወታደራዊ ጠቀሜታ አንጻር ከመጠን ያለፈ መሆን የለበትም።
እሺ፣ ይህ ግን በጣም አወዛጋቢ እና በቦታው ላይ ለመወሰን ከባድ ይመስለኛል።
በጣም። የሕግ ትርጓሜው በንድፈ ሐሳብ ግልጽ ቢመስልም በተግባር ላይ መመዘኑ ከባድ ነው።
ሶስተኛው ነጥብ ደግሞ በእስራኤል የተጣለው እገዳ ወይም ከበባ ነው፣ ውሃ፣ መብራት፣ ነዳጅ፣ ሌሎቹም አስፈላጊ ነገሮች መቋረጣቸው ትልቅ ሰብአዊ ስጋት ፈጥሯል።
እዚህም ላይ ትንታኔው የሕግ ገጽታውን ያብራራል። በዓለም አቀፍ ሕግ መሠረት በጦርነት ጊዜ ከበባ ወይም እገዳ በራሱ ሕገ ወጥ አይደለም።
አይደለም።
አዎ፣ በዛቱ አይደለም። ነገር ግን ለሲቪሎች ሕልውና አስፈላጊ የሆኑ እንደ ምግብና መድኃኒት ያሉ ሰብአዊ እርዳታዎች እንዲገቡ መፈቀድ አለበት።
እሺ፣ ያ ግልጽ ነው።
እርግጥ ነው፣ ይሄ እርዳታ ወደ ጠላት ወታደራዊ አቅም እንዳይቀየር ጥንቃቄ መደረግ አለበት የሚል ነገር ያለው እና ቪዲዮ ሐማስ እርዳታዎችና ቁሳቁሶችን ያላግባብ ይጠቀማል የሚል ክስ ያቀርባል። ለምሳሌ ነዳጅ ለራሱ ዓላማ ያውላል፣ የውሃ ቧንቧዎችን ለሮኬት መስሪያ ይጠቀማል።
ይህን መረጃ ከየት አመጡት?
Whispered in Gaza የሚል ዘጋቢ ፊልም መሰል ነገር ላይ የተመሰረቱ ምስክርነቶችን ይጠቅሳል። በተጨማሪም ይሄ እገዳ በተወሰነ መልኩ ከዚህ ግጭት በፊትም በእስራኤልና በግብፅ በኩል በጸጥታ ስጋት ምክንያት እንደነበረ ያስታውሳል።
እሺ፣ እንግዲህ እነዚህን ሁሉ ነጥቦች ስናጠቃልል የቪዲዮ ዋና መከራከሪያ ምንድን ነው? ወደ ምን መደምደሚያ ያመራል?
ዋናው መከራከሪያው የእስራኤልን ድርጊቶች ከጀርባ ያለውን ዓላማ፣ የሕግ ተመጣጣኝነት መርሁን በሕጋዊ ፍቺው እና የእገዳ ሕጋዊነትን ከግምት ስናስገባ ድርጊቶቹ ከፍተኛ ሰብአዊ ስቃይ ቢያስከትሉም የጦር ወንጀልን የሕግ ፍቺ ሙሉ ለሙሉ ላያሟሉ ይችላሉ የሚል ነው።
ላያሟሉ ይችላሉ።
አዎ። ትንታኔው በሕጋዊ ፍቺዎችና በገሃዱ ዓለም በሚታየው ሰብአዊ ቀውስ መካከል ያለውን ልዩነት ደጋግሞ ያሰምርበታል።
በመጨረሻም ትንታኔው እስራኤል ሆን ብላ ሲቪሎችን በማጥቃት ምንም አይነት ስልታዊ ጥቅም እንደማታገኝ፣ እንዲያውም እንዲህ ማድረጓ ስሟን፣ ጸጥታዋን እና የሞራል ልዕልናዋን እንደሚጎዳ ይጠቁማል።
ልክ ነው። ያው ቪዲዮ የሚለው እስራኤል ሲቪሎችን ሆን ብላ ብታጠቃ የምታተርፈው ነገር የለም፣ እንዲያውም ይጎዳታል ነው የሚለው። ይህ ሁሉ ትንታኔ ግን አንድ ከባድ ጥያቄ እንድናነሳ ይጋብዘናል።
እሱ ምንድን ነው?
ምንጩ በሕጋዊ ፍቺዎችና በግልጽ በሚታየው ሰብአዊ ስቃይ መካከል ያለውን ልዩነት በደንብ አስቀምጧል። ይህ ልዩነት እንግዲህ የሚከተለውን ጥያቄ ያስነሳል። በጦርነት ወቅት በሕግ የተፈቀዱ ተብሎ የሚወሰዱ ድርጊቶች ምንም እንኳን ሆን ተብሎ ያልተፈጸሙ ወይም በሕግ መመዘኛ ተመጣጣኝ ናቸው ቢባሉም የሚያስከትሉትን ከፍተኛ ሰብአዊ ዋጋ ህብረተሰቦች እንዴት ሊረዱትና ሊጋፈጡት ይገባል?
በጣም ከባድ ጥያቄ ነው።
ማለት የሕግ ማዕከሉና የሞራል ስሜታችን ወይም ሰብአዊ እይታችን ሁሌም ላይጣጣሙ ይችላሉ። ይህንን ልዩነት እንዴት እናስታርቃለን?
ይሄ በእርግጥ ለሁሉም አድማጭ የሚተው ትልቅ የማሰላሰያ ነጥብ ነው።
በትክክል።